ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት እግዚአብሔር ሰላም ከእናንተ ጋር ይሁን እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁኝ። የዛሬው ቪዲዮዬ ማስጠንቀቂያ ነው። ማስጠንቀቂያ ስላችሁ ለእናንተ ማስጠንቀቂያ ወይ ደግሞ ምክር በሉት። እህቴ ከሳምንት ምናምን በኋላ ወደ ኢትዮጵያ ትሄዳለች እና ብዙ እቃ አልያዘችም። እሷ አጋጣሚ ተመላሽም ስለሆነች እግር መንገዷን አንድ ሻንጣ ይዛልኝ እንድትሄድ ፈልጌ ነበርና አሁን ልብስ ለማስተካከል ሻንጣ ከፍቼ ነበር ያከማቸውትን እንዲነፍስበትና አንዱም አጣጥፌ ምናምን ሻንጣ ውስጥ ላደርገው ማለት ነው። በጣም ብዙ ነው። እኔ እንዴት እንደዚህ እንደሆነ አላውቅም። ማለት እዚህ ሀገር እንደመጣው ብዙም እውቀቱ አልነበረኝም። ደግሞ የምኖረው ቤሩት ሊባኖስ ነው እና በዛን ጊዜ ልብስ በጣም ርካሽ ነበር። የዚህ ሀገር 1 ብር 2 ብር ካላችሁ ልብስ እንደፈለጋችሁ ነው መግዛት የምትችሉት። ወደ ኢትዮጵያ አይላክም ብሩ፣ ግን ወደ ዶላር ቀይሬ ምናምን መላክ እችል ነበር። የለማ ማን ይንገረኝ፣ እኔ አላውቅም። እና ልብስ ብቻ ነበር የምገዛው። አሁን እህቴ የምትሰራበት ቤት የሴት እናት ቤት ነው እና እዛ ሲሄድ ብዙ ኢትዮጵያኖች አሉ። እዛ ከ8 ምናምን በላይ ነው። ሞተር ይዞራል፣ ሞተረኛ ይመጣል ሁሌ ልብስ ይዞ ማለት ነው። ያውቃሉ እኛ ጋር ሲደርስ እዛ ሲደርሱ ምን የሚባለው ጢጥ ጢጥ ያደርጋል ማለት ነው። እንደዚህ ሞተሩ ምናምን ያጨዋሉና እናውቃለን። ሞተር መጣ ልብስ መግዛት ትፈልጊያለሽ ምናምን እንባባልና ሰው አንዱ ለልብስ አይገዛም። እነሱም በቃ ያውቃሉ። ሶስት ልብስ ከገዛችሁ ካልሲ ይመረቅላችኋል ምናምን ይሉናል። እንደዛ በፉክክር ገዝተን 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 አሁን ስከፍተው በጣም ገረመኝ። ማርያምን ምን ሆኜ እንደሆነ አላውቅም። ሰው እንዴት ይሄን ሁሉ ልብስ ይገዛል? ምን ሊያደርግልኝ? እና አሁን በካርጎ ልካለሁ ብዬ 1 ኪሎ በካርጎ ከላኩኝ $3 ምናምን ነው። እንደዚህ ደግሞ አሉ ኢትዮጵያ ብዙ ሻንጣ የሌላቸው ምናምን አሉ፣ በቀጥታ ይዘውላቸው የሚሉት እነሱ ደግሞ 1 ኪሎ 10 ብር ነው የሚሉት። በካርጎ ብልክ እዛ ሰው ቤተሰብ ማስቸገር ነው የሚሆነው። ልብሱን ለማውጣት እዛ መመላለስ፣ ከዛም ብር ለቀረጥ ይላሉ። ምን ምን በትንሹ ከ20,000 ብር በላይ ያወጣሉና ግራ ገባኝ። ልብሱን ትቼ ለመሄድ አሳዘነኝ። ብሩን መክፈል ደግሞ የምር በጣም አሳዘነኝ። ብር እንደነሱ ከፍዬ መላክ በጣም አሳዘነኝ እና ምን ማድረግ እንዳለብኝ ግራ ገባኝ። ከኛ በፊት የነበሩ በጣም ጎበዝ ጎበዝ ልጆች ነበሩ እና በዛን ጊዜ የገዙት እነሱ ሰሃን፣ ሹካ ምናምን ለቤት የሚያስፈልግ ነገር አሁን እንደዛ አይነት ቀረጥም ቢከፈልበት ምንም አይቆጭም። እኔ ትዕግስት ቡትቱ አይ እናቴ፣ እኔ ትዕግስት ቡትቱ አጠራቅሜ ምን አባቴ ላድርግና እቃ ስትገዙ ለምንድን ነው የሚያስፈልገኝ? ይዤው እንዴት ነው የምሄደው? ምን ሰዓት ላይ ነው የምለብሰው? ይሄ ልብስ ኢትዮጵያ ቤት ለብሰዋለሁ። ጓደኛችሁ ስለገዛች ወይ ደግሞ አይታችሁ ስላማራችሁ ብቻ ሳይሆን እዚህ ሀገር የምናየው ልብስና ኢትዮጵያ ደግሞ ስንሄድ ወግ ባህል ምናምን አለ፣ ከሀገራችን culture ጋር ይሄዳል ወይ ምናምን ብለን አስተውለን መግዛት አለብን። በመቀጠል ደግሞ እኔ ኢትዮጵያ እመለሳለሁ እማልመለስ ከሆነ ልብሴ በአንዴ ብቻ አንድ ተሳፍሬ ይዤ ስሄድ ብቻ የሚያልቅ አይነት ልብስ ነው ምናምን ብላችሁ በደንብ አስባችሁ ግዙ። እግዚአብሔርን እንደኔ ጉድ እንዳትሆኑ። አሁን እህቴ ራሱ ሻንጣውን ይዛልኝ እንድትሄድ ሌላ ጉቦ ሰጥቻት ነው። በጉቦ ካልሆነ አይሆንም ብላኝ እንግዲህ አስቡ፣ ለእሷ ጉቦ ከፍዬ ነው እና እንደዛ እንዳታረጉላችሁ ፈልጋለሁ። አሁን ካሜራ ዙሬ አሳያችኋለሁ፣ ልብሶቹን አሳያችኋለሁ። በነገራችን ላይ አንድ ሻንጣ ነው የከፈትኩት እና ሌላ ደግሞ ሁለት ሻንጣ፣ አንድ ሙሉ ፌስታል፣ ሌላ ደግሞ ትንሽዬ እንደዚህ አይነት ሻንጣ ሶስት አራት ምናምን አለ። እንዴት እንደሚያልቅ አላውቅም። በዛ ላይ ደግሞ ሻንጣ ውስጥ ያልገቡ እዚህ መደርደሪያ ላይ የተደረደሩ ጫማዎች ምናምን ብቻ የአገር ኮተት ነው ያለኝ። ለአሁኑ ያወጣሁትን አሳያችኋለሁ። እናንተ ግን እንደዚህ አይነት ነገር እንዳታደርጉ እባካችሁን፣ እባካችሁን እግዚአብሔርን እንደዚህ እንዳታደርጉ። ለምን ወይ ከብሯችሁ አትሆኑም፣ ወይ ከልብሱ አትሆኑም። ከልብሱ መሆን ብቻ ሳይሆን ገዝታችሁ ራሱ ኢትዮጵያ ስትሄዱ ልብሱን ሊያስጠላችሁ ይችላል። ማለት ኢትዮጵያ አላ የራሳችን የሆነ ባህል አለን እና እዚህ በጓደኞቻችሁ ስለገዙ ብቻ የምገዙት ነገር እዛ ተቀባይነት ስለማይኖረው፣ በእርግጥ ለእናንተ ደስታ ከሰጠ፣ ነፃነት ከሰጣችሁ ምናምን ችግር የለውም። ግን እንዴት ነፃነት የሚያሰጥ አይነት ልብስ ከሆነ ግን ኪሳራ ነው የሚሆነው። ለማንኛውም ተከታተሉ። ውድ ተመልካቾቼ አሳያችኋለሁ። Okay፣ ተከታተሉ። እሺ፣ ይሄን እዚህ ስራ ስራ ምናምን የምለብሰው ነው። ይሄ ቦርሳ ነው። ይህ ሻንጣ ውስጥ ተዘግቶ ከተቀመጠ ራሱ ወደ 5 ዓመት 4 ዓመት ምናምን ምንም አልተለበሰም። ኢትዮጵያ ስገባ ጉሊት ልቀመጥና ልቸርችረው ማርያም በጣም ግራ ገብቶኛል ምን እንደማደርግ። አሁን ይሄንን በቃ ሳልፈልግ የገዛሁት ልብስ ቢኖር ይሄ ነው። የስራቸውን ይስጣቸው። በአንድ በተረገመ ቀን እህቴና ጓደኞቿ ተባብሮ ያስገዙኝ ልብስ ነው። ይኸው እንደምታዩት ወረቀቱ ራሱ አልተበጠሰም፣ አልለበስኩትም። እንዴት እንደሚደረግ አላውቅም። እንዳልጥለው ገንዘብ ነው ይዤው እንዳልሄድ። ይሄ ጓደኛችን ነች ለአዲስ ዓመት የሰጠችኝ። እና በእኔ ደረሰ በእናንተ አይደርስ። እንደዚህ እንዳታረጉ፣ ብራችሁን ያዙ። ብር ካለ ኢትዮጵያ አሪፍ አሪፍ ልብስ አለ። እንደውም ከዚህ በበለጠ ጥሩ ልብስ ልታገኙ ስለምችሉ እባካችሁን ብራችሁን በስርዓት ያዙ። የብር wallet ነው። አሁን እኔ በጣም የገረመኝ የእጅ ጓንት ነው። ኢትዮጵያ በረዶ ምናምን ዘንብ ነው የሚመስለው የገዛት ልብስ። ሰው እንዴት እንደዚህ ይሆናል? Okay፣ ይሄ ይለበሳል። እሺ፣ ክረምት ይለበሳል። እንዳያችሁ ሰው አልተለበሰም። ቦርሳ ይሄም ያልተለበሰ ነው። Sorry፣ ይሄን ደግሞ አመናችሁም አላመናችሁም እዚህ ሀገር መጥቼ ሚያዝያ ግንቦት መጣው። ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ ውስጥ ነው የገዛሁት። እዚህ ሀገር ከመጣሁ 7 ዓመት ነሐሴ ውስጥ ነው የገዛሁት። አንድ ቀን የለበስኩት። ኧረ እስቲ ተውን። ቦርሳ፣ ሌላ ቦርሳ። በነገራችን ላይ እዚህ ውስጥ ዛታር አለ። ሴትዮ የሰጣኝ ዛታር፣ ብዙ አረብ ሀገር ያላችሁ እህቶች ልታውቁ ትችላላችሁ። በዘይት ዘይቱን ተበጥብጦ ምናምን ቂጣ ላይ ተቀብቶ ምናምን መንኡሽ የሚባል ምግብ በጣም ይጣፍጣል። በጣም ነው የምወደው ነው። ሴትዮ የሰታኝ ነው። እዚህ ውስጥ እሱ አለ። ይሄ አለ። ይሄ ደግሞ የጠረጴዛ ሽፎን ነው። መዳሜ ናት ይሄን የሰጠችኝ። የጠረጴዛ ሳይሆን እንደዚህ ውስጥ የመቀመጫና የጠረጴዛ ሽፎን። ይሄ በጣም ነው የሚያምረው። ይሄ የመዳሜ ስጦታ ነው፣ ገዝቼው አይደለም። Okay፣ ይኸው ብቻ። በነገራችን ላይ እነዚህን ሁሉንም መዳሜ ነች የሰጠችኝ። ሌላም አለ መሰለኝ። ኧረ በስመ አብ ወወልድ። ይሄም አለ። ይሄ እንዳለ እሷ ነች የሰጠችኝ። በነገራችን ላይ ቪዲዮ መስራት አልነበረብኝም ውድ ተመልካቾቼ። Sister ይሄን የምታይ ከሆነ እዛ ከፍታ ምናምን ልትወስድብኝ ራሱ ትችላለች፣ አትታመንም። ይሄ ጉርድ ነው እንደምታዩት ነው። ይሄም ወረቀቱ አልተፈታም ራሱ፣ አልለበስኩትም አንድ ቀን። እስኪ አሁን ይሄን እኔ ምን ላረግ ነው የገዛሁት?
በነገራችን ላይ ሰባተኛ ክፍል ምናምን ተማሪ እያለሁ እንደዚህ አይነት ጉርድ ነበረኝ። ሲያስጠላ፣ እንዴት እንደሚያስጠላ! ይሄ ጂንስ አይደለም፣ ካኪ ነገር ነው። ያኛው ጂንስ ነው mother ገዝታልኝና በጣም ነው የምጠላው። እርግጠኛ ነኝ አሁን የ mother ን ትራስ ምናምን ብፈታ እዛ ውስጥ አገኘዋለሁ። ሌላ ላሳያችሁ። እቺም ጉርድ ቀሚስ ናት። ታምራለች። ልብስ መግዛት እኮ አይከፋም። እንዴት ነው ይዘን የምንሄደው የሚለው ነገር ነው። በጣም የሚገርማችሁ ነገር አሁን ላይ ምንም ነገር ብርቅ አይደለም እና ያን የመጣው ጊዜ አሁን የነበረኝ አስተሳሰብ ቢኖረኝ በጣም ደስ ይለኝ ነበር። ብሬን አልጨርስም ነበር። እና እስቲ እንደኔ ልብስ መግዛት የምትወዱ፣ አሁን ሳይሆን በፊት እንደመጣችሁ አካባቢ በጣም ልብስ ትገዙ ነበር ነው? አሁንም ትገዛላችሁ? እኔ አሁን ላይ ብዙ አልገዛም፣ ብገዛም ለልጄ ነው። በቃ ልብስ ምናምን መገዛለሁ ብዬ ካሰብ ቀጥታ ለልጄ ነው፣ ለራሴ አልገዛም። ይሄ አላባሽ አለው፣ ከዚህ ጋር ነው። ይሄ ልብስ አስታውሳለሁ የገዛው በ3 ብር ነው። የልብኔን 3 ብር ማለት ነው። ቤሩትዬ የተባረከች ሀገር፣ አሁን ነገሮች ሳይበለሻሹ በፊት ማለት ነው። ይህ ሹራብ ነው። በነገራችን ላይ ይሄን ዩቲዩብ የቪዲዮ የምታዩ፣ ይሄን ቪዲዮ የምታዩ ሰዎች ሱቅ ካላችሁ እግዚአብሔር የቦንዳ ማከፋፈያ ወይ ደግሞ በችርቻሮ የሚሸጡ፣ አይ በእንትን እንኳን አያዋጣኝ፣ በጀማ ሸጣችሁ ለመቸረችሩት አያዋጣም። ግን የቦንዳ ልብስ የምትፈልጉ በብዛት እንደዚህ አዋሩኝ፣ comment ላይ ማርያምን አዋሩኝና እኔ ሳልጎዳ እናንተም ሳልጎዳ ውሰዱ፣ ተረከቡኝ እባካችሁ። አዎ፣ እና ብዙ አሪፍ አሪፍ ልብስ አለኝ። ይህ ሱሪ ነው። ይሄ ሱሪ ነው። በጣም ነው የሚያምረው። ይሄ አለበስኩትም እንደውም ይሄንን። ቀሚስ ለምትወዱ ደግሞ ቀሚስ አለኝ። ይሄ ቀሚስ ነው። ቤተክርስቲያን ምናምን ስትሄዱ ይሆናል። ይሄ ደግሞ እኔ ደግሞ በጣም የምጠላው ልብስ ቢኖር ጉርድ ነው። ይሄን ሴትዮ ነች የገዛችልኝ ስጦታ። ኬት እንደሰማች አላውቅም። ማን እንደነገራት ትዕግስት ቀሚስ ትወዳለች ይላሉ። እኔ አውርቼ አላውቅም፣ እንደዛም ብያቸው አላውቅም። ቀሚስ ደግሞ አልወድም፣ ግን እንደዛ እያሉ ሁሌ ቀሚስ ነው የሚገዙልኝ። አሁን ይሄን ለምን ገዛ? ይሄ ለወንድሜ ይሆናል፣ ችግር የለውም። ትንሽ ወንድም አለኝና ለሱ ይሆናል። እና ወደ ተመልካቾቼ ያለው ነገር ይሄን ይመስላል። ቆይ ላሳያችሁ ሌላ። የምር ልብስ መግዛት የምትፈልጉ በውስጥ አናግሩኝ እሺ። በብዛት መረከብ የምትችሉ፣ እንደ ነጋዴ ሳይሆን በብዛት፣ ግን እኔ ሳልጎዳ። ነጋዴ እንደ ነጋዴ ከሆነ ትጎዱኛላችሁ ዋጋ ስለምትሰብሩ። እና በጣም የሚያምር ልብስ ነው ያለኝ። Okay። ሌላ ምን ላሳያችሁ? እነዚህ ለቀጫጭን ሰዎች የሚሆኑ ቲሸርቶች አሉ። በጣም ነው የሚያማምሩት። ቀይ ለባሽ የሆናችሁ ካንዜ ለክረምት። ሌላ ላሳያችሁ። እንደዚህ አይነት አለባበስ የምትወዱ፣ እንደዚህ አይነት ልብስ እኔ አልወድም የምትወዱ ካላችሁ በቦንዳ መልክ ልሽጠው አልኩ እንጂ ማርያምን ልብሱ ምንም ያልተለበሰና በጣም ጥሬ ልብስ ነው። ቀሚስ ሌላ፣ ወይኔ እናት፣ ሌላ ላሳያችሁ ቀሚስ። እቺ በጣም ነው የምታምረው። አያችኋት?
ይሄ አለ። ቢጃማም አለኝ። እሺ፣ ቢጃማዎች አሉ ምናምን እንደዚህ ከላይ ምን ሆኜ ነው እንደዚህ? እነዚህ የስፖርት ልብሶች ናቸው። Tight በቲሸርት አለ። ይሄ የወንድ ቲሸርት ነው። ቀሚሶች አሉ፣ አጫጭር ቀሚሶች። እነዚህ ደግሞ ምንድን ነው የሚባሉት? ምን እንደሚባሉ አላውቅም። እነዚህ እንደዚህ የሚለበሱ እንደዚህ እንደዚህ ታሰራሉ ከኋላ። እና ወደ ተመልካቾቼ አናግሩኝ። እኔ በተመጣጣኝ ዋጋ ሳልጎዳችሁ እሸጥላችኋለሁ። ይሄ ኮት ነው። ለመካከለኛ ብርድ ሲኖር የሚለበስ ኮት ነው። እቺም ሌላ አጭር ቀሚስ ናት። Okay፣ ሌላ ይሄ እንደዚህ ነው። በአንድ በኩል ረዘም ይላል፣ በአንድ በኩል አጠር ያለ ቀሚስ ነው። ይሄንም እንደምታዩት በጣም የሚገርማችሁ ነገር ይሄን tight የገዛሁት እዚሁ ሰፈር በሚገኝ አንድ ሱቅ አለ፣ እዛ ነው የገዛሁት። ሴትዮዬ የእቃ ማጠቢያ ሳሙና በዛ አድርጋ ነው የምትገዛው እና ሴትዬ ላይ ግን ቤተሰብ ሰፊ ስለሆነ ሁሉም ነገር ቶሎ ነው የሚያልቀው። ከዛን ሳናስብ ለካ ሳሙና የለንም፣ የእቃ ማጠቢያ ሳሙና ቤት ውስጥ የለንም ማለት ነው። ከዛ ሄደሽ ገዝተሽ ትመጫለሽ ምናምን ፍላጎቱ አለሽ የመሄድ ምናምን ስትለኝ እውነት ለመናገር ፍላጎቱ አልነበረኝም የመሄድ፣ በጣም ደክሞኝ ነበርና ግን እሷ መኪና አስነስታ ከምትሄድ ቅርብ ስለነበረ ልሂድ ምናምን ብዬ okay አልኳትና ሄድኩኝ ማለት ነው። ሱቁ አነስ ያለ፣ ያው ያለነው ገጠራማ አካባቢ ስለሆነ አነስ ያለ ነው። ሁለገብ ናት ግን ማለት ትንሽ ልብስ አለ፣ ትንሽ ኮስሞቲክስ አለ፣ ትንሽ አስቤዛ አለ፣ ትንሽ ደግሞ እንደዚህ የተለያዩ ቁሳቁሶች አሉ ማለት ነው። መጥረጊያ፣ ሳሙና ምናምን፣ ሻፋታ ምናምን አሉ። ከዛ ሳሙናውን ልወስድ ስገባ እንዲህ ሱቅ ስገባ እንደዚህ ገና ስገባ ቸኮሌት ምናምን ምናምን ህፃናት ቶሎ እንዲያዩትና ያው ታውቃላችሁ ህፃናት ካዩ እምቢ ይላሉ እና ብዙ ጊዜ ሱፐር ማርኬት ስገቡ ለአይን የሚማርኩ ነገሮች ናቸው የሚቀመጡት። እንደዛ አይነት ነገር ነበሩ። ከዛም ገባሁና ሴትዮዋ ሳሙና ፈልጌ ነው ምናምን ስላት ውስጥ ግቢ ምናምን አለችኝ ማለት ነው። ከዛ ሀገር ሰላም ብዬ ስገባ ምንም ብር አልያዝኩም ማርያምን። ሀገር ሰላም ብዬ ስገባ አገኘሁ ይህን tight አየሁ ማለት ነው። ይህን tight ና አንድ ደግሞ ቲሸርት ናት፣ ቀይ ነገር እጀ ሙሉ ወንፊት ነገር ናት። ከዚህ ጉርድ ጋር ትመሳሰላለች። ኢትዮጵያ ነው ያለችው። አየሁ ማለት ነው። ሳሙናውን ትቼ ገዝቼ በቃ ግራ ገባኝ። እንዴት መዳሜ ደግሞ ምን ትለኛለች ምናምን ብዬ አላመንኩም። እቤት ሄጄ ብር ይዤ እመጣለሁ ምናምን ልላት ፈለኩና ሌላ ሰው መጥቶ ቢወስድብኝስ ምናምን ብዬ አሰብኩኝ። እኔ እንጃ ለምን እንደወደድኳት ታይቷል። ለውሸት አላውቅም እስካሁን ግን ይሄ የሆነው ከ5 ዓመት በፊት ነው። ከዛ ጠየኳት ማለት ነው ሴትዮቷ ስንት ነው ምናምን ስላት ሁለቱ አንድ ላይ 4 ብር ምናምን አለችኝ። 4 ብር፣ 400 ምናምን፣ 4 ብር ምናምን አለችኝ። 4 ብር የሚሏቸው በዶላር ነው። ከ4 ዓመት በኋላ ማለት ትንሽ ነገሮች ተቀይሮ ዶላር ምናምን ወደ መጨመር ምናምን አካባቢ መጥቷል። ከዛ በጣም እንደፈለኩት ምናምን ውሰጂውና ስመጪ ምናምን ትትኛለሽ፣ እኔ እኮ እንደዚህ መዳም ዳንያ ጋር ምሳሌ ምናምን ብላ የመዳም ስም ጠርታ ማለሽ ማለሽ ምናምን አለችኝ ማለት ነው። ከዛ እኔ የምፈልገው ይሄን አይደል ሌላ ሰው ከሚገዛው ብዬ ቲሸርቱን የፈለኩትና ይሄን tight ይዤ ወደ ቤት መጣሁ። በስንተኛው ቀን ልብሷ ብሯ ሰጠዋት ማለት ነው። እንደዛ ጓጉቼ እንደዛ ፈልጌው የገዛሁትን ልብስ አንድ ቀን እንኳን አልለበስኩትም። ይሄ ቁጭ ብሏል እና አንዳንዴ ሱቅ ስትሄዱ ምናምን አስባችሁ ምን ልትገዙ እንደሆነ ምናምን ወስናችሁ ሂዱ ልላችሁ ፈልጌ ነው። አንዳንዴ የምናየውን ሁሉ የምንመኝ ከሆነ ኪሳራ ውስጥ ነው የምንገባው። በነገራችን ላይ አሁን ትቻለሁ። በፊት ነበር እንደዚህ ያየሁትንም አላልፈም። Another tight፣ ይሄ ሌላ tight ነው እና ውድ ተመልካቾች ይሄንን አሁን የሚፈስበትና እኔ ምን ማድረግ እንዳለብኝ ምናምን የቱን sister ይዛልኝ እንደምትሄድ ምናምን እስቲ አስቤ አስተካክላለሁ። ኦ ምን እንዳገኘው የአንገት ጌጥ በጣም ነው የምወደው እና እንደዛ አደርጋለሁ። እስከዛው ግን እናንተ ለምታደርጉት ነገር በደንብ አቅዳችሁ ወስናችሁ ምናምን አድርጉ። እንደ ትንሽ ነገር የምናወጣው ብር እግዚአብሔርን በጣም ይጎዳል። ከመጉዳቱም በላይ ደግሞ ይዘን መሄድ ሳንችል ብራችን አውጥተን ገዝተን እዚህ ጥለን ስንሄድ በጣም ያሳዝናል። ለፍተን ያመጣነውን ብር እንደዛ እንዳታረጉ። ብሩ ካለ ኢትዮጵያም ልብስ አለ። እንደውም ከዚህ የተሻለ ልብስ ነው ያለው፣ ኢትዮጵያ መሸመት እንችላለን። በመቀጠል ደግሞ ግዴታ ግዴታ ሆኖ የሆነ ነገር ይዛችሁ መሄድ ከፈለጋችሁ ኢትዮጵያ የማታገኙትን ነገር ኤሌክትሮኒክስ የሆኑ ነገሮች እነ መፍጫ፣ የጁስ መፍጫ ማለት ነው እና ማሽኖች ምናምን አነስ አነስ ያሉ ማሽኖች አሉ አይደል? እና እነዚህ ስጋ የሚጠበስባቸው አይነት ነገሮች አነስ አነስ ያሉ ሻንጣ ውስጥ የሚደረጉ ለምሳሌ እነ ስልክ፣ earphone፣ original charger ምናምን ከዚህ ይዛችሁ ሄዳችሁ እዛ የሚያተርፋችሁ ነገር ቢሆን አሪፍ ነው። ወይ ደግሞ ለምሳሌ መፍጫ ይዛችሁ ብትሄዱ ለቤታችሁ ትገለገሉበታላችሁ እና እንደዛ አድርጉ ልላችሁ ፈልጋለሁ። መጀመሪያ ግን ያን ሁሉ ነገር ከማድረጋችሁ በፊት ፕላን አውጡ። ምን ያስፈልገኛል ኢትዮጵያ ይዤ ብሄድ፣ ብገዛዝ ኢትዮጵያ ይዤ መሄድ እችላለሁ? ጉዳቱ ምንድነው? ጥቅሙስ እኔን ያስፈልገኛል፣ እገለገልበታለሁ ምናምን ብላችሁ በደንብ አስባችሁ ወስናችሁ ግቡበት ነው ልላችሁ የምፈልገው። የዛሬ ቪዲዮዬ ይሄን ይመስላል። ጫማዎች ምናምን ላሳያችሁ። ይህን ጫማ ገዝቼ አይደለም፣ መዳሜ ነች የሰጠችኝ። እሷ ገዝታ ነበርና በአንድ ቀን ሁለት ጫማ ገዝታ ሁለት ጫማ ምን ያደርግልኛል በዚህ እድሜ ምናምን ብላ ሰጠችኝ። ብዙ የምወደው አይነት style ያለው አይነት ጫማ አይደለም፣ ግን ደግሞ ስጦታ ነው አይከፋም ብዬ ተቀብያታለሁ። እና ወደ ኢትዮጵያ ከሚሄዱት እቃዎች ውስጥ አንዱ ይሄ ነው ማለት ነው። ሌላ ቤት ውስጥ ምናምን በዚህ ወጣ ስል ከቀሚስ ጋር የሚለበስ ቀለል ያለ ጫማ ነው። Okay። በጣም ብዙ እቃ ነው ያለው። እንዴት እንደማስተካከል አላውቅም። ምን ማድረግ እንዳለብኝ አላውቅም። ቅባቶች ምናምን ቤት የተሰሩ በጣም ብዙ እቃ አለ። ይሄን ቅባት ቤት የሰራሁት ኦንላይን ላይ አይቼ ነበርና እሬት እና ቫዝሊን አንድ ላይ፣ ግን ሽታው የእሬቱ ገኗል እና ብዙ ብዙ ደስ የሚል አይነት ሽታ የለውም። ግን ደግሞ ተቀብቼው ተስማምቶኛል ለፊቴ። ማታ ማታ ነው የምቀባው። ማታ ተቀብቼ ጠዋት እታጠባለሁ ማለት ነው። ሽታው ብዙ ደስ የሚል ባይሆንም ለፊቴ ግን ተስማምቶኛል። ከፈለጋችሁ እናንተም ስሩ። ይሄን እኔ ያዘጋጀው ለኢትዮጵያ ነው። ኢትዮጵያ ስሄድ የምቀባው ነው። ይሄ ይሄዳል ማለት ነው። አሰራሩን ከፈለጋችሁ ነግራችኋለሁ። ቪዲዮ ወይ ሰራላችኋለሁ ነገሩኝ፣ ወይ ደግሞ እናንተ search አድርጉና ዩቲዩብ ላይ እሬትና ቫዝሊን ለፊት ምናምን ብላችሁ ቪዲዮ ይመጣላችኋል። በጣም አሪፍ ነው። አብሶ ፊታችሁ ላይ ጥቁር ምናምን ነገር ላለባችሁ አሪፍ ነው። ማስታወቂያ የሰራው አይደለም፣ ተጠቅሜ ስላገለገለኝ ነው። እናንተም ተጠቀሙ እላችኋለሁ። ሌላ ያለኝ ነገር የማልጠቀመው ግን ደግሞ የማልገዛው ሲሰጡኝ ግን እምቢ አልልም። መነጽር አለኝ፣ መድኃኒት የሰጠችኝ፣ እኔ አልወድም። ያ አልወድም፣ ብር አውጥቼ ምናምን አልገዛም፣ ግን ሲሰጡኝ በደስታ ነው የምቀበለው ማለት ነው። ሌላ በቃ እነዚህ ናቸው ያሉኝ። ውድ ተመልካቾች ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱ።
بين دبس وحطي حبة زيت مشان تطلع لا معي ميلاد، okay؟ لا في شيء عادي شيء. تقس لك شيلي من بين دبس